ማንቸስተር ዩናይትዶች ከአማዞን ፕራይም ሲሪስ ጋር record breaking በሆነ ክፍያ በሚስጥር ሲያደርጉት የነበረው ስምምነት በመጨረሻም ላይ ባለመስማማት ተጠናቋል። ማንቸስተር ዩናይትዶች በብሪያን እምቤሞ ዝውውር ጉዳይ ተስፋ አልቆረጡም። በዚህ ሳምንት ንግግሮች ይቀጥላሉ ተብሏል። አንቶኒዮ ኤላንጋ በይፋ ኒውካስትልን ለመቀላቀል ተስማምቷል። አንድሬ ኦናና በሚቀጥለው ዓመት በማንቸስተር ዩናይትድ ቤት እንደሚቆይ ማረጋገጡን ተከትሎ ምቾት ተሰምቶታል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን ለእናንተ የሚሆኑ transfer update ኦችን እና አዲስ የተሰሙ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። በቅድሚያም ወደ ማንቸስተር ዩናይትድ ዜናዎች ስናመራ ማንቸስተር ዩናይትዶች እንግዲህ በሚስጥር ከአማዞን ፕራይም ሲሪስ ጋር ሲያደርጉት የነበረውን record breaking የሆነ ክፍያ ስምምነት እንግዲህ በመጨረሻም ላይ እንግዲህ ባለመስማማት ተጠናቋል። በዚህም ጉዳይ ላይ ሩበን አሞሪም ይሄን ነገር እንዳልፈለጉትና እንዳልተመቻቸው በግልጽ ለማንቸስተር ዩናይትድ ኃላፊዎች ተናግሯል ተብሏል። አማዞን ሲሪስ ስምምነቱን ከማንቸስተር ዩናይትድ ጋር record breaking በሆነ ክፍያ ሲስማማ እንግዲህ ዩናይትዶች በዚህ ጉዳይ ላይ የሚስማሙ ከሆነ ወይም ደግሞ ተስማምተው ቢሆን ኖሮ በማንቸስተር ዩናይትድ መልበሻ ቤት ውስጥ እንዲሁም ደግሞ የተጫዋቾችን እንቅስቃሴ በልምምድ ሜዳ even ሚስጥራዊ በሆኑ ስብሰባዎች ላይ ሳይቀር እነኝን ቪዲዮዎች እየቀረጸ አማዞን ሲሪስ እንግዲህ በፊልም መልክ እያዘጋጀ ለተመልካች ለማቅረብ ነበር ስምምነት ሲያደርጉ የነበሩት። የማንቸስተር ዩናይትድ ኃላፊዎች ነገሩን positively ይዘውት እንግዲህ ከአማዞን ሲሪስ company ጋር በተደጋጋሚ ለረጅም ጊዜ የቆዩ የሚስጥር ውይይቶችን ሲያደርጉ ከርመው በመጨረሻም እንግዲህ በዚህ ጉዳይ ላይ ሩበን አሞሪም ሀሳቡን ሲጠየቅ እንግዲህ ይሄን ነገር እንደማይፈልገውና መልበሻ ክፍሉን እንደሚረብሽበት፣ ድሮንም ማንቸስተር ዩናይትድ መረጃ leak እያደረገ የሚወጣበትና መረጃዎች በጣም አይወጡም ተብሎ በሚጠበቁበት ሁኔታ እንኳን መረጃዎች leak እያደረጉ የሚወጡበት ክለብ ነው። እንኳንም እንደዚህ በቪዲዮ መልክ በፊልም መልክ ተሰርቶ ለሚዲያ ቀርቦ ይቅርና ዩናይትድ በተደጋጋሚ የመልበሻ ቤት ሚስጥሮች ሳይቀሩ እየሾለከ የሚወጣበት ክለብ ነው። እጅግ በጣም ለሚዲያ exposed የሆነ ክለብ ነው። ስለዚህ ሩበን አሞሪም እንግዲህ መልበሻ ክፍሉን ይረብሽብኛል፣ የክለቡን atmosphere፣ የተጫዋቾችን atmosphere ሁሉ ይረብሽብኛል፣ ይሄ ነገር አስፈላጊ አይደለም፣ ብዙ ምቾት አልሰጠኝም ብሎ አስተያየት በመስጠቱ ምክንያት ማንቸስተር ዩናይትዶች በመጨረሻም ይሄንን ድርድር እንግዲህ ከአማዞን ሲሪየስ ጋር record breaking በሆነ ክፍያ ሲያደርጉት የነበረውን ድርድር አቋርጠውታል። እንግዲህ ማንቸስተር ዩናይትዶች ይህን ነገር ቢስማሙ ኖሮ ከ10 ሚሊዮን ፓውንድ በላይ ገቢ ሊያገኙበት የሚችሉበት dialogue ነበር ሲያደርጉ የነበሩት። በመጨረሻም ግን በአሰልጣኙ አለመፈለግ ምክንያት እንግዲህ የአሰልጣኙን ፍላጎትም ተከትሎ የራትክሊፍ አስተዳደርም ይህንን ነገር በመጨረሻም ሊያቋርጡት ችለዋል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ማንቸስተር ዩናይትዶች አሁንም ብሪያን እምቤሞ ላይ እንግዲህ absolutely focus አድርገዋል። ንግግሮች በዚህ ሳምንት እንደሚቀጥሉ ይጠበቃል። እስካሁን ከብሬንትፎርድ ጋር የተፈጠረ ምንም አይነት agreement የለም። እንደምታውቁት ውድ አድማጮቻችን፣ ከዚህ በፊት መረጃ እንዳደረስኳችሁ በማንቸስተር ዩናይትድ እና በብሬንትፎርድ መካከል ያለው አለመስማማት ዩናይትድ 55 ሚሊዮን ፓውንድ fixed fee ሲደመር 7.5 ሚሊዮን ፓውንድ add-ons ነበር ያቀረበላቸው። ነገር ግን የብሬንትፎርዶች ፍላጎት ይሄ ሳይሆን 62.5 ሚሊዮን ፓውንድ ልክ ለማቲያስ ኩኛ ለወልቨርሃምፕተን የከፈሉትን ብር በ fixed fee መልክ እንዲከፍሏቸውና እዛች ላይ ደግሞ አንድ 3 ወይም 4 ሚሊዮን ፓውንድ add-ons እንዲያደርጉላቸው፣ add-ons ኡም ደግሞ ቀለል ያለ ሊገኝ የሚል ወይም achievable የሆነ ሊገኝ የሚችል add-ons እንዲያደርጉት ነው። አጠቃላይ ፓኬጁ 65 ሚሊዮን ፓውንድ ሆኖ እንዲቀርብላቸው ነው የፈለጉት። በዚህ ጉዳይ ላይ በማንቸስተር ዩናይትድ ተደራዳሪዎችና በብሬንትፎርዶች መካከል እስካሁን ስምምነት አልተደረሰም። ነገር ግን ዩናይትዶች አሁንም ቢሆን absolutely focus ያደረጉት ብሪያን ምቤሞን ማስፈረም ላይ ነው። ነገሮች እየተንዛዙ ከአንድ ወር በላይ ቢወስዱም ማንቸስተር ዩናይትዶች ግን still ተስፋ አልቆረጡም። ስለዚህ በዚህ ሳምንት ንግግሮች ተጠናክረው ይቀጥላሉ ተብሎ ይጠበቃል። በባለፈው ጊዜ እንግዲህ የብሬንትፎርዱ sporting director ለስካይ ስፖርት በሰጠው አስተያየት እንግዲህ ትክክለኛ ዋጋ እስካልቀረበልን ድረስ ብሪያን ምቤሞን ወደ የትኛውም ክለብ አሳልፈን አንሰጠውም፣ በብሬንትፎርድ እሱ ራሱ ቢቆይ ደስተኛ ነው የሚል አስተያየት ሰጥቷል። እንግዲህ ብሪያን ምቤሞ ከሌሎች ክለቦች የነበሩትን approach ሁሉ ዘግቷል። እንግዲህ ቶተንሃሞች እናስፈርም ጥያቄ አቅርበውለት ነበረ። ያንን ጥያቄ ውድቅ አድርጓል። ኒውካስልም ፈልጎት ነበር። የኒውካስልንም ጥያቄ ውድቅ አድርጓል። ብሪያን ምቤሞ ከብሬንትፎርድ መውጣት የሚፈልግ ከሆነ መሄድ የሚፈልገው ወደ ማንቸስተር ዩናይትድ ብቻ ነው። ያ ነገር የማይሆን ከሆነ ግን በብሬንትፎርድ ቢቆይም ልጁ ደስተኛ ነው ሲሉ የብሬንትፎርዱ sporting director ለስካይ ስፖርት ባለፈው ጊዜ ላይ እንግዲህ አስተያየት ሰጥተው ነበረ። ስለዚህ በዚህ ሳምንት ንግግሮች ይቀጥላሉ። ማንቸስተር ዩናይትድም እንግዲህ በብሪያን እምቤሞ ዙሪያ ላይ ተስፋ አልቆረጠም። በዚህ ሳምንት ንግግሮች ቀጥለው ይሄዳሉ። እንግዲህ በዚህ ሳምንት ከብሬንትፎርድ ጋር በአከፋፈሉ ጉዳይ ላይ እንግዲህ ብሬንትፎርዶች እንደነገርኳችሁ 62.5 ሚሊዮን ፓውንድ በ fixed fee መልክ እንዲከፈላቸው ነው የሚፈልጉት። ማንቸስተር ዩናይትዶች ግን 55 ሚሊዮን ፓውንድ fixed fee ሲደመር 7.5 ሚሊዮን ፓውንድ add-ons ብለው ነው እንግዲህ ያቀረቡት። ስለዚህ ዩናይትዶች የዝውውር ሂሳባቸውን አሻሽለው 62.5 ሚሊዮን ፓውንድ በ fixed fee መልክ ሲደመር ደግሞ ተጨማሪ 2 ሚሊዮን ፓውንድ ወይም 3 ሚሊዮን ፓውንድ እስከ 65 ሚሊዮን ፓውንድ የሚደርስ add-ons ካቀረቡላቸው እንግዲህ ብሬንትፎርዶች ከማንቸስተር ዩናይትድ ጋር ሊስማሙ ይችላሉ። ስለዚህ በዚህ ሳምንት ንግግሮች ቀጥለው ይካሄዳሉ። እንግዲህ በብሪያን ምቤሞ ዙሪያ አዲስ ነገር update ሲሆን ይህንን መረጃ ወደ እናንተ ይዘን እንመጣለን። ይህንን መረጃ ያጋራን ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ነው። ወደ ሌላኛው የማንቸስተር ዩናይትድ መረጃዎች ስናልፍ እንግዲህ ራስመስ ሆይሉንድ ከማንቸስተር ዩናይትድ በዚህ ክረምት የመልቀቅ እቅድ የለውም ሲል ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። ማንቸስተር ዩናይትዶች ራስመስ ሆይሉንድን ለሽያጭ ካላቀረቡት በስተቀር፣ ዩናይትዶች ገፍቶ እንዲወጣ ካልፈለጉ በስተቀር ልጁ ከማንቸስተር ዩናይትድ የመውጣት ሀሳብ የለውም። በማንቸስተር ዩናይትድ ቤት በመቆየት ብቃቱን ማሳየት ይፈልጋል፣ አቋሙን ማሳየት ይፈልጋል፣ ተፎካካሪ ሆኖ መቅረብ ይፈልጋል ሲል ፋብሪዚዮ ሮማኖ መረጃውን ዘግቦልናል። ወደ ሌላኛው መረጃችን ስናልፍ አንድሬ ኦናና እንግዲህ በማንቸስተር ዩናይትድ ቤት እንደሚቆይ ምቾት ይሰማዋል ሲል ዘ ቴሌግራፍ የተባለው ተነባቢ የእንግሊዙ ጋዜጣ አዲስ መረጃ ይዞ ወጥቷል። ፋብሪዚዮ ሮማኖም እንግዲህ ቴሌግራፍን ዋቢ በማድረግ ይህንን መረጃ አጋርቶናል። ሩበን አሞሪም ራሱ እንግዲህ አንድሬ ኦናና በሚቀጥለው ዓመት ስላላቸው relaxed ሆኗል ሲል አስገራሚ መረጃ እንግዲህ አወጥቷል። እንግዲህ አንድሬ ኦናና በማንቸስተር ዩናይትድ ደጋፊዎች በሚወደድ በረኛ አይደለም። አምና በጣም ብዙ ስህተቶችን ሲሰራ ነበረ። ማንቸስተር ዩናይትዶችን ብዙ ዋጋ ሲያስከፍላቸው ነበር። እንግዲህ ሩበን አሞሪምም ይህንን በረኛ እንዲቀይሩላቸው ለማንቸስተር ዩናይትድ ኃላፊዎች ተናግረዋል ተብሎ ተዘግቦ ነበር። ወይም ደግሞ አንድሬ ኦናና የማይወጣ ከሆነ እንኳን እሱን ሊፎካከር የሚችል ወይም እሱን ተፎካክሮ bench ሊያደርገው የሚችል ተፎካካሪ በረኛ ይፈልጋሉ ሲባል ነበር። ነገር ግን ቴሌግራፍ ይዞት እንደወጣው መረጃ ከሆነ ራሳቸው አሰልጣኝ ሩበን አሞሪም አንድሬ ኦናና በሚቀጥለው ዓመት በ goal keeper ኣቸው ሆኖ እንደሚቀጥል በማወቃቸው relaxed ሆኗል ሲል እንግዲህ መረጃውን ይዞት ወጥቷል። ራሱ አንድሬ ኦናናም ከማንቸስተር ዩናይትድ የመውጣት ፍላጎት የለውም ማንቸስተር ዩናይትድ ለሽያጭ ካላቀረበው በስተቀር ሲል ዘ ቴሌግራፍ የተባለው ተነባቢው ታማኙ ጋዜጣ መረጃ ይዞ ወጥቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ አንቶኒ ኤላንጋ ከኒውካስትል ጋር እንግዲህ ተስማምቷል። አንቶኒ ኤላንጋ ወደ ኒውካስትል ዩናይትድ ለማምራት ከኖቲንግሃም ወደ ኒውካስትል ዩናይትድ ለመሄድ ተስማምቷል ሲል ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። ኒውካስትል ዩናይትዶች ባለፉት ጥቂት ሳምንታት አንቶኒ ኤላንጋን ከኖቲንግሃም ፎረስት ለማስፈረም ከኖቲንግሃም ፎረስቶች ጋር ጠንከር ያሉ ንግግሮችን ሲያደርጉ ነበር። በመጨረሻም እንግዲህ ንግግራቸው ሰምሮላቸው agreement ፈጥረዋል። ኒውካስሎች ለኖቲንግሃም ፎረስቶች 55 ሚሊዮን ፓውንድ አጠቃላይ potential package ክፍያ ይከፍላሉ። ከአንቶኒ ኤላንጋ ጋር ኒውካስትል ዩናይትዶች በደሞዝ፣ በኮንትራትና በጥቅማ ጥቅም ጉዳይ ላይ ሙሉ ለሙሉ ስምምነት ደርሰዋል። የ5 ዓመት ኮንትራት እንደሚሰጡት ቃል ገብተውለታል። ልጁ ከኒውካስትል ዩናይትድ ጋር በግል ጥቅማ ጥቅም ጉዳይ ላይ ሙሉ ለሙሉ ስምምነት ላይ ደርሷል። አሁን ደግሞ club to club agreement ተፈጥሮ ኖቲንግሃም ፎረስቶች 55 ሚሊዮን ፓውንድ ለአንቶኒ ኤላንጋ ከኒውካስትል ይቀበላሉ ማለት ነው። እንግዲህ ከዚህ ልጅ ዝውውር ላይ ማንቸስተር ዩናይትድ የ20% ድርሻ አለው። እንግዲህ ማንቸስተር ዩናይትዶች ለኖቲንጋም ፎረስቶች ይህንን ልጅ ሲሸጡላቸው በ15 ሚሊዮን ዩሮ ነበር የሸጡላቸው። ነገር ግን ወደፊት ልጁን ለሌላ ክለብ አሳልፈው ሲሰጡ ወይም ሲሸጡ ከሽያጩ ላይ ማንቸስተር ዩናይትዶች 20% ክፍያ እንደሚከፈሉ እንግዲህ እንደሚቀበሉ አሳምነዋቸው ነበር ያስፈረሟቸው። ስለዚህ በአንቶኒ ኤላንጋ ወደ ኒውካስል መግባት እንግዲህ ማንቸስተር ዩናይትድ ራሱ ተጠቃሚ ነው የሚሆነው፣ 20% የሚሆን ክፍያ ያገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የጋላታሳራይን የተመለከተ መረጃ እናገኛለን። ጋላታሳራዮች ኦስሜንን ለማስፈረም ከናፖሊ ጠንከር ያሉ ንግግሮችን እያደረጉ የሚገኙበት ሰዓት ነው። እንግዲህ ጋላታ ሳራዮች አምና ኦስሜንን ለአንድ ዓመት ያክል በውሰት ካቆዩት በኋላ ልጁ በ31 ጨዋታዎች ላይ 26 ጎሎችንና አምስት assist ኦችን አድርጎላቸዋል። ስለዚህ ለጋላታ ሳራይ እጅግ በጣም ወሳኝ ተጫዋች ሆኖ ነው ያሳለፈው። ጋላታ ሳራዮችም የቱርክ ሻምፒዮን እንዲሆኑ ረድቷቸዋል። ስለዚህ ጋላታ ሳራዮች ናፖሊን ለማስቀረት 50 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons ለናፖሊ ያቀረቡ ቢሆንም ናፖሊዎች ግን immediately ነበር ውድቅ ያደረጉባቸው። ስለዚህ ናፖሊዎች አሁን የተሻሻለ ጥያቄ ይፈልጋሉ። ጋላታ ሳራዮች ከ60 ሚሊዮን ፓውንድ በላይ የተሻሻለ ሂሳብ እንደሚያቀርቡላቸው እየጠበቁ ይገኛሉ። ኦስሜን ከጋላታ ሳራይ ጋር ሙሉ ለሙሉ ከስምምነት ላይ ደርሷል። እስከ 2028 በሚያቆይ ኮንትራት ተስማምቷል። በደሞዝ፣ በጥቅማ ጥቅም ጉዳይ ሙሉ ለሙሉ ከጋላታ ሳራይ ጋር ስምምነት ላይ ደርሷል። አሁን የሚቀረው በጋላታ ሳራይና በናፖሊ መካከል የሚፈጠረው agreement ብቻ ነው። ስለዚህ ናፖሊዎች ለዚህ ልጅ ዝውውር እስከ 70 ሚሊዮን ዩሮ እንደሚፈልጉ ታውቋል። አልሂላሎች እንግዲህ ጋላታ ሳራዩን አጥቂ ወይም ደግሞ የናፖሊውን አጥቂ ቪክተር ኦስሜንን ለማስፈረም 75 ሚሊዮን ዩሮ አቅርበው ነበር። ነገር ግን ቪክተር ኦስሜን በዚህ እድሜ ወደ ሳውዲ ፕሮ ሊግ መሄድ ስላልፈለገ፣ ወደ ሳውዲ ፕሮ ሊግ ደግሞ መሄድ ከሆነ ደግሞ ከፍ ያለ ደሞዝ ሊከፈለኝ ይገባል ብሎ በጣም ከፍተኛ ደሞዝ ጠይቋቸው ነበር። አልሃሊዎች ያንን ደሞዝ ለመክፈል ለሱ ፍቃደኛ አይደሉም። ስለዚህ ከዝውውሩ ራሳቸውን አግለው ነበር። ግን still now የጋላታ ሳራዩ አጥቂ የቪክተር ኦስሜን ፈላጊዎች ናቸው እንግዲህ አልሂላሎች። ጋላታ ሳራዮች ደግሞ ይሄንን ልጅ ሙሉ ለሙሉ በቋሚነት ለማስፈረም ተጨማሪ ሂሳቦችን ሊያቀርቡ እንደሚችሉ ለናፖሊዎች ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የፓልሜራሱ የመሀል ሜዳ ሞተር ሪቻርድ ሪዮስ እንግዲህ በኢንተር ሚላን እና በሮማ እየተፈለገ ይገኛል። ይሄን ልጅ እንግዲህ ማንቸስተር ዩናይትዶች target አድርገውት ነበር። የማንቸስተር ዩናይትድ መልማዮች ይሄን ልጅ ለማስፈረም ሲከታተሉት ነበር። ነገር ግን እስካሁን ምንም አይነት ተጨባጭ ጥያቄ ለዚህ ልጅ አላቀረቡም። ፓልሜራሶች ለዚህ ልጅ ዝውውር 30 ሚሊዮን ዩሮ ክፍያ ይፈልጋሉ። ኢንተር ሚላኖች እና ኤኤስ ሮማዎች እንግዲህ ይሄን ልጅ ለማስፈረም እየተከታተሉት እንደሆነ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሉዊስ ዲያዝን የተመለከተ መረጃ እናገኛለን። ባርሴሎናዎች አሁንም ሉዊስ ዲያዝን ለማስፈረም ያላቸው ሀሳብ አልተሟጠጠም። እንግዲህ ሁለት ጊዜ ዝውውር ጥያቄ ለሊቨርፑል ያቀረቡ ቢሆንም ሊቨርፑሎች ሁለቱንም የዝውውር ጥያቄዎቻቸውን reject ቢያደርጉባቸውም ባርሴሎናዎች አሁንም ሉዊስ ዲያዝን ለማስፈረም እንግዲህ ተስፋ አልቆረጡም ተብሏል። እንግዲህ ሉዊስ ዲያዝን ለማስፈረም ሌላኛው ለባርሴሎና አመቺ ሁኔታን የፈጠረላቸው ነገር ቢኖር እንግዲህ ሉዊስ ዲያዝ አሁን ከሊቨርፑል ደጋፊዎች ጋር ግልጽ የሆነ ጸብ ውስጥ ገብቷል። እንግዲህ በቅርቡ በአሳዛኝ ሁኔታ ሕይወቱን በመኪና አደጋ የተነጠቀውን የዲያጎ ጆታ ህልፈት ላይ እንግዲህ አልተገኘም ሉዊስ ዲያዝ። ስለዚህ በዚህም ምክንያት ሉዊስ ዲያዝ በሊቨርፑል ደጋፊዎች ጥርስ ተነክሶበታል። እንግዲህ ሉዊስ ዲያዝ ባለፈው ዓመት ላይ አባቱ በኮሎምቢያ ሀገር ላይ በታጋቾች ታግተው በነበሩበት ሰዓት ላይ፣ ከፍተኛ ሀዘን ላይ በነበረበት ሰዓት ላይ ዲያጎ ጆታ እንግዲህ ከሉዊስ ዲያዝ ጎን በመሆን አንድ ጎል እንደውም በሆነ ጨዋታ ላይ አግብቶ የሉዊስ ዲያዝን ማሊያ በመያዝ እንግዲህ አጋርነቱን አሳይቶት ነበር። ስለዚህ በሊቨርፑል ቤት በጣም ጥሩ ወዳጅነት የነበራቸው ጓደኛሞች ነበሩ። ነገር ግን በቀብሩ ቀን እሱ በኮሎምቢያ ሀገር ሄዶ ሲፍታታ ነበረ ሉዊስ ዲያዝ። ስለዚህ በዚህም ምክንያት የሊቨርፑል ደጋፊዎች በዲያጎ ጆታ ሀዘን ላይ እንደዚህ አይነት reaction በማሳየቱ ደስተኛ አይደሉም። ስለዚህ ክለባቸው ለቆ እንዲወጣ እንዲሁም በ social media ላይ petition ማሰባሰብ ጀምረዋል። ስለዚህ ሉዊስ ዲያዝ ከሊቨርፑል ደጋፊዎች ጋር እንግዲህ ግልጽ የሆነ ቅራኔ ውስጥ ገብቷል። ፕሪሚየር ሊጉ ሲጀመር የሊቨርፑልን squad ተቀላቅሎ ሊጫወት ወደ አንፊልድ ሲገባ ከፍተኛ ተቃውሞ ይጠብቀዋል ተብሎ ይጠበቃል። እንግዲህ ሉዊስ ዲያዝ ከሊቨርፑል ደጋፊዎች ጋር ቅራኔ ውስጥ ከገባ አጠቃላይ ያለው atmosphere ኡ ጥሩ ላይሆንለት ይችላል። ስለዚህ ወደ ባርሴሎና የሚያደርገውን ጉዞ ሊያስብበት ይችላል። እሱም ቢሆን ወደ ባርሴሎና መሄድ አይጠላም። ነገር ግን ሊቨርፑሎች ሉዊስ ዲያዝን ሊተካላቸው የሚችል ተጫዋች ለጊዜው ስላላስፈረሙ ሉዊስ ዲያዝን ለመልቀቅ ፍቃደኛ አይደሉም ተብሏል። ለዛም ነው የባርሴሎናን ሁለት የዝውውር ጥያቄዎች reject ያደረጉባቸው። ነገር ግን ባርሳዎች አሁን ላይ የተፈጠረውን አጋጣሚ በመጠቀም የተሻሻሉ ጥያቄዎችን ለሉዊስ ዲያዝ ሊያቀርቡ የሚችሉበት ሰፊ እድል አለ ተብሎ ይጠበቃል። ስለዚህ ሶስተኛ የሆነ ከፍ ያለ ጨረታ ለሊቨርፑሎች ሊያስገቡ እንደሚችሉ ይጠበቃል ማለት ነው። ሌላኛው መረጃችን ስናገኝ እንግዲህ ኖቲንግሃም ፎረስትን የተመለከተ መረጃ እናገኛለን። ኖቲንግሃም ፎረስቶች የቀድሞ የአርሰናሉን ዳይሬክተር ኢዱን Global head of football አድርገው ሾመውታል። ከሹመቱም በኋላ እንግዲህ ኤዱ በጣም ደስተኛ እንደሆነ በዚህ ሹመትና በዚህ ambitious በሆነ ክለብ ላይ እንግዲህ የተሻሉ ነገሮችን ለመስራት እንደሚያስብ ተናግሯል። እንግዲህ ኤዱ ጋስፐር ከአርሰናል ጋር እንግዲህ በምን አይነት ምክንያት እንደተለያየ ግልጽ ባልሆነ ምክንያት እንደወጣ ይታወቃል። ነገር ግን በሚወጣበት ሰዓት ላይ የአርሰናል ደጋፊዎችን shock ያደረገ ዜና ነበር። ምክንያቱም በአርሰናል ቤት በጣም ጥሩ ጥሩ ፈራሚዎችን በማስፈረም አርሰናል እንግዲህ ባለፉት 3ና 4 ዓመታት በእንግሊዝ ፕሪሚየር ሊግ እጅግ በጣም ተፎካካሪ፣ ለዋንጫ የተጠጋ ቡድን እንዲሆን አስተዋጽኦ ካበረከቱ ሰዎች መካከል አንደኛው የአርሰናሉ የቀድሞ sporting director ኤዱ ጋስፐር ነበር። በተለይ ደግሞ ከሚካኤል አርቴታ ጋር እጅግ በጣም ጥሩ የሆነ combination ነበራቸው። እየተነጋገሩ በምልመላ ላይ የሚሰሩት ስራ እጅግ በጣም አስደናቂ ነበር። አርሰናልንም ባለፉት 2-3 ዓመታት እጅግ በጣም ጠንካራና ተፎካካሪ ቡድን እንዲሆን ረድቶት ነበር። ነገር ግን ባልታወቀ ምክንያት with immediate effect እንግዲህ አርሰናልን በመልቀቅ ራሱን እንግዲህ አግሎ ነበር ከስራ። አሁን እንግዲህ በአዲስ ኃላፊነት፣ በአዲስ ስልጣን እንግዲህ ወደ ኖቲንግሃም ፎረስት ተመልሷል። የኖቲንግሃም ፎረስት በቀጣዮቹ ዓመታት ላይ እንግዲህ global head of football በመሆን ያገለግላል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስሉ ነበረ። እንግዲህ በሚቀጥለው ቀን የተሻሻሉ የ transfer update ኦች ሲኖሩ ወደ እናንተ ዜናዎቻችን ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡ በትህትና እንጠይቃችኋለን። በነገው ፕሮግራማችን እስክንገናኝ ሰላም።